እንግዲህ ውድ ተመልካቾቼ ዛሬም በፈኪና በአህሙ መተንላችኋል። ትናንትና እንግዲህ ፈኪና አህሙ በጥያቄና መልስ እንደሚመጡ ነግረናችሁ ነበር። እነሱም በቃላቸው መሰረት እንግዲህ ጥያቄና መልሱን ከተመልካችም ከራሳቸውም ያለውን ይዘው ቀርበውልናል ማለት ነው። አብረን እንከታተላቸው፣ እኔም አቀርብላችኋለሁኝ። አሰላሙ አሌይኩም ወራህመቱላህ ወበረካቱ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። እንግዲህ በዚህ አጋጣሚ ለቻናሌ አዲስ የሆናችሁ subscribe ያደረጋችሁ የደውል ምልክቷን መጫኗን አትርሱ፣ አበረታቱን እንላለን ማለት ነው። እንግዲህ ትላንትና ፈኪና አህሙ ባሉት መሰረት እንግዲህ ዛሬ ደግሞ እንዴት አምረው እንደመጡ ማሻአላህ ተባረከላ፣ ማሻአላህ ተባረከላ፣ ፍክት ብለው አምረው አንድ አይነት ልብስ ለብሰው እንደ ሀገራችን እንደ ወጉ እንደማረጉ ቡናቸውን እያፈሉ ቁጭ ብለው እየጠጡ ውይይታቸውን በተረጋጋ ሁኔታ እየተመላለሱ ጥያቄያቸውን ከራሳቸውም ከተመልካችም የተጠየቀውን ጥያቄ በመመለስ ላይ ነበሩ ማለት ነው። እና በጣም ደስ ይሉ ነበረ። እና ለመጀመሪያ ጊዜ የጠየቃት ጥያቄ ለወንድ ልጅ ያለሽ አመለካከት እንዴት ነው ሲላት፣ እኔ ስለ ወንድ ልጅ አትጠይቀኝ፣ ስለ ወንድ ልጅ መናገር አልፈልግም፣ ፍቅርም የሚባለው ነገር አልፈልገውም፣ ማፍቀር አልፈልግም ነበር ያለችው። እንዴት እንዴት ያለሽ ማፍቀር እንዴት አይፈቀድም ሲላት፣ በዲናችን በሃይማኖታችን በእኛ ሲጀመር በሸሪዓችን ማፍቀር የሚባል ነገር አይታወቅም ብላለች። እውነቷን ነው። ማፍቀር ሳይሆን ይፈቀራል፣ ግን ጓደኝነት ይያዛል፣ ግን ፍቅር አይፈቀርም፣ ሐራም ነው። መጀመሪያ እንዳለችው በኒካ ካልሆነ በቀር ተማፋቅሮ በፍቅር ዓለም መቆየት በእስልምና አይፈቀድም። ያ መጋባት ያ ኒካ አስሮ መቆየት ነው የሚፈቀደው። ትክክል ብለሻል ፈኪዬ። እኔ ፍልቅልቅ መወድሽ፣ እኔ በጣም ነው የምወዳቸው፣ ደስ ይሉኛል። የሚያመጡት ቁም ነገር ነው። እናንተም እየገባችሁ እንግዲህ share አድርጉላቸው፣ አበረታቷቸው። አህሙንም እንግዲህ በቃላችን መሰረት 100,000 እናስገባውና ያን የተደበቀ ሚስጥር እናውጣው ብያቸዋለሁ ማለት ነው። እና በተጨማሪ የሆነ ጊዜ እድሉን ካገኘሽ እና ያላት ማለት ነው። እድል ካገኘሽ ምን ማድረግ ነው የምትፈልጊው? እና ስለ ወንድ ልጅ ያለኝን አመለካከት ለምትሉት እናቴን አንድ እድል አጋጣሚ ባገኛት አንድ ቀን እናቴን ይዤ መጥቼ ከእናቴ ጋር ስለዛ ታሪክ አወራቸዋለሁ ስትል ቃል ገብታልናለች ማለት ነው። ስለዚህ ያ ያለባትን ነገር እንግዲህ ወደፊት እንጠብቃለን ከእናቷ ጋር ማለት ነው። ቀደም ረሱል ሰለላሁ ዐለይሂ ወሰለም ብላለች። እሳቸው የወደዷቸውን ሁሉ አልፈቷቸውም፣ በፍቅር ይዘዋቸው ነው የኖሩት እና እንደ እሳቸው አይነት የለም። ሌላው ግን አገብቷችሁ አፍቅሯችሁ በኋላ ደግሞ ፍች የሚባል ነገር አለና መለያየት አለ። ይህን ነገር በማሰብ ፍቅር የሚለውን ነገር አስቀድሞ አልወስነውም ብላለች። ስለዚህ ይህን መልሳልናለች። እንደገና ደግሞ እንግዲህ እሱን ደግሞ ለሴት ልጅ ምን አመለካከት አለህ ስትል ጠይቀዋለች። እኔ ለሴት ልጅ በጣም የሴት ልጅ እህት ናት፣ እናት ናት፣ የግራ ጎኔ ናት። ስለዚህ ሴት ልጅ አከብራታለሁ፣ እንድትከፋም አልፈልግም። ከጎኗ ምን ጊዜም ቁሜ አይዞሽ እንድላት እፈልጋለሁ ሲል አህሙም መልሶላታል ማለት ነው። እሷም እንግዲህ ያው ወንዶችን የምትቀርባቸው በጓደኝነት እንጂ በሌላ ነገር አትቀርብም ማለት ነው። አንተ ለፈኪ ያለህ አመለካከት እንዴት ነው ሰንቢት በሚል ጥያቄ ተጠይቆ ነበር። ጥሩ አመለካከት ነው ያለኝ እኔ ለፈኪ። ፈኪ በጣም ከምላችሁ በላይ ይህ ነው ብዬ በአንድ ቃል ልገልጻት አልችልም። በጣም ከምላችሁ በላይ ብዙ ነገሮቿ በጣም ያስደስቱኛል እና ፈኪ በአጠቃላይ ጥሩ ልጅ ናት ብዬ ብነግራችሁ ደስ ይለኛል ብሏል። እሷ ደግሞ አህሙ መልካም ልጅ ነው፣ ፈኪ ፍቅረኛ ናት እንዴ ተብሎ ደግሞ ተጠይቆ ነበር። ሁለተኛ ፈኪ ፍቅረኛዬ አይደለችም፣ ጓደኛዬ የስራ ጓደኛዬ ናት። ግን ፍቅረኛ ማለት አልፈልግም። ግን የወደፊት ሚስቴ ብትሆን ነው የምመርጣት እንጂ ፍቅረኛ መያዝ አልወድምም፣ እንድትሆንም አልፈልግም፣ ጓደኛ እንድትሆንም አልፈልግም፣ ሚስቴ እንድትሆን እፈልጋለሁ ሲል መልሷል። ፈኪ በተፈጥሮ ፈጣን ናት ወይ ተብሎ ስትጠይቅ ደግሞ እሷ ደግሞ እኔ ቶሎ ብዬ ሰውን እግባባለሁ፣ ለመወሰን ግን በጣም እዘገያለሁኝ፣ ይህን አይነት ባህሪ አለብኝ ብላለች። አህሙ ከካሜራ ጀርባ እንዴት ነው ተብሎ ለተጠየቀው ጥያቄ አስቸጋሪ ነው ብላ ነበር። ያው እየቀለደች ነው። አይ በጣም አሪፍ ነው። በነገራችን ላይ ለካሜራ ብቻ ነው የምንገናኘው እኛ አስቤዛ ስንገዛ፣ የሆነ ነገር ስትፈልግ፣ ቪዲዮ ልንቀርጽ ስንፈልግ ነው እንጂ እኛ አንገናኝም ሲል መልሷል ማለት ነው። ፈኪ ዲቪዲ ቢደርስሽ ከማን ጋር ነው መሄድ የምትፈልጊው የተባለችውን ጥያቄ ስትመልስ ደግሞ አያቴን ነው ያለችው። በጣም አያቷን ትወዳለች። አያቷ ያሳደጓት ስለሆኑ ከልብ ነው የምትወዳቸው ማለት ነው። እንደውም እንግዲህ ሁለት አይነት ነገር ደግሞ እሱ አህሚው አቅርቦላት ነበረ። ትዕዛዝ ወይንስ እውነትን መናገር ሲላት እኔ ትዕዛዝ ነው የምፈልገው ስትለው እንግዲህ እስኪ አሁን አንድ ለምትወጁ ሰዎች ደውዪ ስልክ ሲላት ወደ አያቷ ነው የደወለችው። አያቷ ጋር ደውላ ሰላምታ ላይ ናፍቄሻለሁ አለች። እኔ ጋር እንድትመጭልኝ እፈልግ ነበረ፣ እኔ ጋር እስኪ ነይ ቶሎ ስትላት እና አያትም እኔም ናፍቄሻለሁ ፈኪዬ፣ ኢንሻአላህ አላህ ካለ እንገናኛለን እመጣለሁ ስትል አያቷን መልሳላታለች ማለት ነው። ከዛ ደግሞ ሁለተኛው ጥያቄ እንግዲህ ያው እሷ ናት በፈኪ account ወደ እናትህ 5,000 ብር አስገባ ነበር ያለችው። እንግዲህ ያንን 5,000 ብር ደውለው ደግሞ በትዕዛዙ መሰረት በፈኪ ስም ሲገባ ወደ እናቱ፣ እናቱ ደግሞ በ5,000 በሰጣችሁት ልክ 5 ሚሊዮን ይግባላችሁ፣ አይለያያችሁ። ይቺን ፈኪ የምትባለውን ልጅ ደግሞ አብረህ እየሰራህ ያለሁና ለአንተ ያርግልህ፣ አይለያዩ እያሉ እናቲቱም እንግዲህ ፈቃደኛ እንደሆኑ የገለጹበት ነገር ነው። በጣም ደስ ይላል። አሪፍ ውይይትና ጥያቄና መልስ እያደረጉልን ነው የሄዱት። ታሪካቸውንም ሲያወሩና ሲያጫውቱና በጣም ደስ የሚል ነው እና አላህ አይለያያቸው። እኛም ቢሆን ፈኪና አህሙ እንዳላችሁት በሀራም ሳይሆን በሀላል ተጋብታችሁ እንድናይ እንፈልጋለን። ግን ነገ አጎትና ያክስት ልጅ ችግር የለውም፣ በሸሪዓችን ይጋባል። ግን እህትና ወንድም ሆነን ተገኘን ብላችሁ ብቻ እንዳትመጡብን። ይሄ ነው የምንፈራው። ፈራሁ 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 ብያለሁ እኔ ማለት ነው። ስለዚህ በጣም ትዋደዳላችሁ፣ ጥሩ ነገር ነው ያላችሁ። ሁለት ደግሞ እሱ እስኪ የምትወዳቸው በቤት እነማንን ነው ተብሎ ሲጠየቅ ከቤተሰቦቼ ውጭ እንግዲህ በጓደኝነት አሁን አብረውኝ እዚህ ላይ ሀገር ላይ ስመጣ የሚያገኘሁት ጆሲ ነው። ጆሲን በጣም እወደዋለሁ፣ አከብረዋለሁ ጆሲዬ። እንዲሁም ደግሞ ፈኪ አብረኝ አሁን ስላለች በሁሉም ነገር ላይ ፈኪንና ጆሲ ናቸው የምወዳቸው ከቤተሰቦች ውጭ ያገኘኋቸውን ሲል አህሙም ተናግሯል ማለት ነው። እና በጣም ደስ የሚል የሚያስቅ በጣም አሪፍ ውይይት እያደረጉልን ጥያቄውንም እየመለሱ የሄዱበት ነገር በጣም ደስ የሚል ነበረ። እና ፍቅረኛ የሚለውን ነገርም እንደ እናንተም ከዚህ በፊት ፍቅር ይዞ ያውቃል ወይ ስትለው የልጅነት ፍቅር ይዞ ነበረ። በልጅነቴ ሁላችንም ትምህርት ቤት እየተማርን እያለን ይቺ ልጅ ራሴ ባረጋት ኑሮ ወደፊት ባገባት እያልን አንዳንድ ልጆችን የምንመኛቸው አለ። በዛን ጊዜ አንዲት ልጅ እመኛት ነበረ። ግን ያው እስከ 9ኛ ክፍል ድረስ ባለው ጊዜ ውስጥ ግን ያው የልጅነት መሆኑን ያወቅኩት ከዛ በኋላ እንዳላፈቀርኳት የልጅነት በቃ ከሌን አገባለሁ እያልን እንደ ቀልድ እንደምናወራው መሆኑን የተረዳሁበት ነው። በኋላ ግን ከ9ኛ ክፍል በኋላ አንዲት ልጅ ተዋውቄ ነበረ። እሷም እንግዲህ ለ3 ወር ነው የዘለቅነው። ለ3 ወር ስንዘልቅ ግን ረመዷን በመሀል ገባና አቁመን ነበር። ከረመዷን በኋላ ስንገናኝ እንድንጋባ ጠየቀች። እኔ ግን ገና ከ3 ዓመት በኋላ የማግባት አላማ እንዳለኝ ስነግራት እሷ ግን በዛ በሰዓቱ እንድታገባ የፈለገች ልጅ ስለነበረች እሷን በኒካ አስረን እንቆይ ስላለችኝ ስለምትፈልገኝ እኔ ግን እሷን ሴት ልጅ በኒካ አስሬ በ3 ዓመት ውስጥ የሚገጥመኝ ነገር ስለማይታወቅ እሷን ጠብቂ ብሎ ማቆየቱ ለእኔ በጣም ከባድ ነገር ሆኖብኝ ስለነበረ እውነታውን ነግሬያት በዚህ ተለያየን። ከዛ በኋላ ግን እሷ አግብታ ልጅ ወልዳ ደውላልኝ ነበረ። አገባሁ ልጅ ወለድኩ ብላ ነገረችኝ እና በጣም ተደሰትኩኝ። እና እንደዚህ አይነት ነገር ያጋጥማል። አሁንም ገና ነኝ፣ ግን አሁን አሰብኳታለኝ አላህ ያሳካላችሁ ብላችሁ ዱአ አድርጉልኝ ብሏል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።